የተከበራችሁ አድማጭ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረስ እያለን እነሆ ሳምንታዊ የገበያችን መሰናዶ ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ሳምንታዊ የገበያችን መሰናዶ ደግሞ የምናስቃኛችሁ የአማራ ክልል ገቢዎች ቢሮ የኦዲት ሽፋንና ውጤታማነትን በተመለከተ ነው የሚሆነው ማለት ነው። ከዛ በፊት ግን አንድ አጭር መረጃ ተከታትለን እንመለስ። እነሆ ወደ መረጃው አለፍን።
ትምህርት ቤቱ ሲል ያምርበታል።
የገቢዎች ሚኒስቴር ከፍተኛ አመራሮች በብርሃንና ሰላም ማተሚያ ድርጅት እየተከናወነ ያለው በልዩ መለያ ኮድ ወይም QR code የተደገፈ የደረሰኝ ህትመት ያለበትን ሂደት ጎበኙ። ከየካቲት 3 2017 ዓ.ም ጀምሮ ወደ ተግባር የሚገባው ልዩ መለያ ኮድ ወይም QR code ደረሰኝ ህትመትን አስመልክቶ የገቢዎች ሚኒስቴር ክብርት ወይዘሮ አይናለም ንጉሴ፣ የታክስ ስርዓት ዘርፍ ሚኒስትር ዴኤታ ወይዘሮ መስከረም ደበበ፣ የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ አቶ አብዱረህማን ኢድ ጣሂር በብርሃንና ሰላም ማተሚያ ድርጅት ተገኝተው ህትመቱ ያለበትን ሂደት ጎብኝተዋል። የደረሰኝ አጠቃቀምን ለማሻሻል እየተሰሩ ካሉ ዋነኛ ተግባራት ውስጥ ደረሰኝን በልዩ መለያ ኮድ ወይም QR code የተደገፈ ማድረግ መሆኑ ታምኖ ወደ ተግባር ተገብቷል። በዚህም መሰረት የደረሰኝ ህትመቱን በኃላፊነት ወስዶ እየሰራ ያለው የብርሃንና ሰላም የህትመት ድርጅት የደረሰኝ ህትመቱ አሁን ያለበትን ሂደት በተመለከተ ለሚኒስቴር መስሪያ ቤቱ ከፍተኛ አመራሮች ሂደት አስጎብኝቶ ሪፖርትም አቅርቧል። በሪፖርቱም በርካታ ድርጅቶች ደረሰኝ ለማሳተም ወደ ብርሃንና ሰላም ማተሚያ ድርጅት እየመጡ መሆኑንና ሌሎች ለህትመት ጥያቄ ያላቀረቡ እንዳሉም ተነስቷል። በዚህም አመራሩ ከማተሚያ ድርጅቱ ኃላፊዎች ጋር በመሆን ልዩ መለያ ኮድ ወይም QR code ያለበት ደረሰኝ ህትመት የስራ አፈጻጸም በጥሩ ሁኔታ ላይ መሆኑን የገመገመ ሲሆን በቀጣይ የደረሰኝ ህትመቱን በሚፈለገው ደረጃ ለማከናወን ያግዝ ዘንድ ያጋጠሙ ችግሮችን በጋራ ለመፍታት ስምምነት ላይ ተደርሷል።
የታል መብራቱ የታል ትምህርት ቤቱ ሲል ያምርበታል።
ደረሰኝ እቆርጣለሁ፣ ደረሰኝ እቀበላለሁ በሚል መሪ ሀሳብ በአራዳ ክፍለ ከተማ ከሚመለከታቸው አካላት ጋር የንቅናቄ መድረክ ተካሄደ። ደረሰኝ እቆርጣለሁ፣ ደረሰኝ እቀበላለሁ በሚል መሪ ሀሳብ በገቢዎች አሰራር በክልሉ የጸደቀ አዲስ በወጡ ሁለት መመሪያዎችና አንድ አዋጅ በተመለከተ ለነጋዴው ማህበረሰብና ለሚመለከተው አካል የማስተማርና ተግባራዊ ለማድረግ አስቸጋሪ በሆኑ ጉዳዮች የተደረገ ውይይት ነው። በውይይቱ የተገኙት የክፍለ ከተማ ዋና ስራ አስፈጻሚ አቶ ኤፍሬም ጋሻው የመጣውን መመሪያና አዋጅ ወደ ተግባር ከመቀየሩ በፊት ማሳወቅና ግንዛቤ መፍጠር የመጀመሪያው ተግባር ስለሆነ ነጋዴው ሕጋዊ የሆኑ አሰራርን ተከትሎ ግብር መክፈል ሲሆን መንግስት ደግሞ በትክክልና በፍትሐዊነት ልማትን ማሟላት ከህዝብ ጋር በመሆን ሰላምን ማስጠበቅ ግዴታው ነው ብለዋል። በነበረው የሰላም ችግር አንዳንዶቹ ሰላም ወዳለው አካባቢ ሲሄዱ፣ አብዛኞቹ ነጋዴዎች ችግር ውስጥም ሆነው አካባቢያቸውን ማልማት ማገልገል ግዴታችን ነው ለሚሉ ነጋዴዎች በመተባበር ሕግን ማስከበር፣ ምቹ ሁኔታ መፍጠር፣ ሕጋዊ ካለመሆን የሚወጡ ተጨማሪ ወጪዎችን ማስቀረት አስፈላጊ ነው ሲሉ ዋና ስራ አስፈጻሚው ተናግረዋል። በተጨማሪም ሁሉም የድርሻውን መወጣት ከቻለ አሁን ያለውን አንጻራዊ ሰላም የበለጠ ሰላም ማምጣትና የወደድነውን ያደነቅነውን የኮሪደር ልማት ሁለተኛ ዙር በማስቀጠል ማልማት የሚጠበቅ ነው ሲሉ አቶ ኤፍሬም አሳስበዋል። የጎንደር ከተማ ገቢዎች መምሪያ የግብር አሰባሰብ ቡድን መሪ የሆኑት አቶ ማንደፍሮ አሰፋ አዲስ የወጡ ሁለት መመሪያዎች መኖራቸውን የገለጹ ሲሆን አንዱ በገቢ ግብር አዋጅ አስተዳደራዊ ቅጣት አሰራርና የቅጣት አነሳስ ማሻሻያ የተደረገበት፣ ሁለተኛው ደግሞ የመዝገብ አያያዝ ደረሰኝ በመቁረጥ ሂደት ውስጥ ደረሰኝ የማይገኝላቸው 65 በ35 በሚል ማለትም 65% በውጭ እንዲታይላቸው ሲሆን አዋጁ ደግሞ በአዋጅ ቁጥር 1341/2016 የሚባለው አዋጅ ተሻሽሎ በአዲስ የወጣ መሆኑ ተገልጿል። በውይይቱም ሕግን ለማስከበር በመመሪያና ደንብ ተመስርቶ በቁርጠኝነት ኃላፊነት በመውሰድ ምሳሌ የሚሆኑ አመራሮችን በማበረታታትና ሌሎችም መበርታት እንዲችሉ ከተደረገ በመተባበር ሰላማዊ የሆነ ኑሮና ሕግ የሚከበርባት ስርዓት ያላት ከተማ ማድረግ ብዙ ከባድ አይደለም ሲሉ ተሰብሳቢዎቹ አንስተዋል።
የታል መብራቱ የታል ትምህርት ቤቱ ሲል ያምርበታል።
ከመረጃው ተመልሰናል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ዋናው ዝግጅት ነው የምናልፈው። በዋናው ዝግጅታችን የምናስቃኛችሁ ደግሞ የኦዲት ሽፋንና ውጤታማነትን በተመለከተ ይሆናል። ቀደም ሲል ተቀነጫጭበው ያዳመጣችኋቸው ሀሳቦችን በዋናው ፕሮግራም በጥልቀት የምንቃኛቸው ሀሳቦችን ይሆናል ማለት ነው። እነዚህን ሀሳቦች በተመለከተም ማብራሪያዎችን እየሰጡን አብረውን ቆይታ የሚያደርጉት በአማራ ክልል ገቢዎች ቢሮ አቶ ላቃቸው ዋሌ የግብር ትምህርት ባለሙያና አቶ ድንበሩ አያሌው የታክስ ኦዲትና ኢንቨስቲጌሽን ባለሙያ ናቸው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። ወደ ዝግጅታችን አለፍን።
የታል መብራቱ የታል?
ትምህርት ቤቱ ሲል ያምርበታል።
አቶ ላቃቸውና አቶ ድንበሩ በአድማጭ ተመልካቾቻችን ስም ከልብ እያመሰገንኩ የዛሬው መወያያ ርዕሰ ጉዳያችን የኦዲት ሽፋንና ውጤታማነትን በተመለከተ ይሆናል ማለት ነው። አቶ ላቃቸው ከእርስዎ ልጀምርና የኦዲት ሽፋንና ውጤታማነት ማለት በቅድሚያ ምን ማለት ነው ከሚለው እንጀምር።
አመሰግናለሁ። እንግዲህ የኦዲት ሽፋን ማለት በተወሰነ ጊዜ ገቢ ሰብሳቢ መስሪያ ቤቱ ወይም ደግሞ ኦዲትና የታክስ ኦዲትና ሕግ ማስከበር የስራ ሂደት በተወሰነ ጊዜ ውስጥ ኦዲት አደርጋለሁ ብሎ በያዘው እቅድ መሰረት የሚመረምረው የሂሳብ መዝገብ ብዛት በእቅዱ መሰረት የሚመዘንበት የኦዲት ሽፋን ተብሎ ይጠራል። በሌላ መልኩ ውጤታማነት ማለት ደግሞ ግብር ከፋዩ በራሱ በ GAAP ንና የ IFRS ን መሰረት አድርጎ ያዘጋጀው ወይም ደግሞ ያሳወቀው ውጤትና ያቀረበው የሂሳብ መዝገብ በኦዲት ባለሙያዎች ሲመረመር በልዩነት የሚገኘው ውጤታማነት ወይም ደግሞ yield ተብሎ ይጠራል።
የታል መብራቱ የታል? የታል ትምህርት ቤቱ ሲል ያምርበታል።
አቶ ድንበሩ ከዚህ ጋር አያይዘው ምናልባት የሚጨምሩት ተጨማሪ ሀሳብ ካለ በዛው እንዲጨምሩልን እየጋበዝኩኝ፣ እንደ ክልል ያለው የኦዲት ሽፋንስ ምን ይመስላል?
አመሰግናለሁ። ወንድሜ ላቃቸው እንደገለጸው ኦዲት ለማድረግ እቅድ አለው። ያው አመታዊ እቅድ አለው፣ ወርሃዊ እቅድ አለው፣ ሳምንታዊ እቅድ አለው። ይህን መሰረት አድርጎ ተግባራቶችን ያከናውናል። ይህን ሲያከናውን ወርሃዊ በእቅዴ መሰረት ምን ላይ ደረስኩ፣ ሳምንታዊ በእቅዴ መሰረት ምን ላይ ደረስኩ፣ አመታዊስ ምን ያክል ነው የሚለው ሽፋን ይባላል በአማርኛ። ተደራሽነቱ ምን ያክል ነው ወይም cover የተደረገው ምን ያክል ነው የሚለው ነገር የሚገለጽበት ነው። ውጤታማነት እንግዲህ በግብር ከፋይ የቀረበ ሂሳብ መዝገብ በተለያዩ የኦዲት ማረጋገጫዎች ሲረጋገጥ እና የታክስ ሕጉን መሰረት ተደርጎ check ሲደረግ ብዙ ተቀናሽ የሚደረጉ acceptable ያልሆኑ ወጪዎች ሊኖሩ ይችላሉ። ለምን? ግብር ከፋዩ በራሱ ትክክል ነው፣ ግን በሕጉና በሌሎች ጉዳዮች ተቀባይነት የሌላቸው ወጪ ሊኖሩ ስለሚችሉ እነሱ ተቀናንሰው ግብር ከፋዩ self declare አድርጎ የከፈለው ታክስ አለ፣ ኦዲተር ደግሞ የሚደርስበት አለ። በልዩነቱ ያለው ይሄ ግኝት yield፣ productivity እያልን እንጠራዋለን። ይሄ ነው። ይህም ብዬ ሽፋናችን ውጤታማነታችን ምን ላይ ነው ያለ እስካሁን ድረስ የሚለውን በተመለከተ ክልላችን በዚህ ዓመትም ቀደም ባሉት ዓመታትም እንግዲህ በተለይ በዋናነት የታክስ ኦዲት ስትራቴጂን ዘርግቶ ቀርጾ ያን መሰረት አድርጎ ይመረምራል። ይህም ማለት ምንድን ነው? ስጋትን መሰረት ያደረገ ማለት ነው። ስጋትን መሰረት አድርጎ ግብር ከፋዮች ምን ላይ ናቸው ያላችሁ፣ ከፍተኛ ስጋት፣ መካከለኛ ስጋት፣ ዝቅተኛ ስጋት በሚል ተፈርጀው በዚህ ልክ ሂሳብ መዝገቦች በዝርዝር ምርመራ፣ በውስን ምርመራ፣ በ desk ምርመራ በሚል ተፈርጆ ይህን መሰረት ተደርጎ ምርመራ ይከናወናል። ይህም በጣም ትልልቅ ድርጅቶች ወይም ችግር ያለባቸው ችግር የለባቸው ግኝት ያለውም የሌለውም ሁሉም ወደ አንድ እንዳይመጣ እና ታማኝ ግብር ከፋዮችም ደግሞ በወቅቱ በተቃለለ የኦዲት ስልት ተመርምሮላቸው thank you የሚባሉበት ስልት ነው ይሄ የሚበረታቱበት ማለት ነው። ሕግ የማያከብሩት ደግሞ በዛው ልክ እንትን የሚባሉበት ስለሆነ በዚህ ስልት መደረጉ ዝርዝር ምርመራ ሰፋ ያለ ቀን ይፈጃል። ለምን deeply ነው የሚመረመረው፣ complex ም የሆነ ነው። ውስን ማለት ደግሞ በተወሰነ case ላይ ለምሳሌ profit tax ላይ ሊሆን ይችላል፣ VAT ሊሆን ይችላል። በውስን የታክስ type ላይ አጠንጥኖ የሚደረግ ነው። Desk ማለት ደግሞ simple ሰነድ ሳይቀርብ የትርፍና ኪሳራ መግለጫ ወይም ሪፖርቱን ብቻ በማየት office ላይ ሆኖ እሱን ማድረግ ነው። ያው የሚያስገባ ነገር ካለ further check ሊደረግ ይችላል። ይሄ መደረጉ ከፍተኛ የሆነ ለውጥ አምጥቶልናል እንደ ክልላችን ማለት ነው coverage ላይ። ሌላው በዚህ ዓመትም ሆነ በባለፉት ዓመታት ኦዲተሮችን አዛውሮ የማሰራት ማለት ምንድን ነው? አንዳንዱ ከተማ ከፍተኛ የሆነ ሂሳብ መዝገብ ክምችት ያለው አለ። የአንዳንዱ ደግሞ በወቅቱ የሚጠናቀቅበት ወይም በቁጥር መጠነኛ የሆነ ሂሳብ መዝገብ ያለበታል። ስለዚህ ያኛው ቶሎ ስለሚጨርስ ያንን አዛውሮ ማሰራቱ በ coverage ላይ ከፍተኛ ለውጥ አምጥተናል። በዚህም 17185 ሂሳብ መዝገቦችን ለመመርመር አቅደናል። ከዚህ መካከል እስከ ጥር 22 ያለውን ብንወስደው 8834 ሂሳብ መዝገብ ተሸፍኗል ወይም ተመርምሯል። ይህም የአመቱን እቅድ 51% ነው። እንግዲህ ኦዲት የራሱ የሆኑ ኦዲት ማረጋገጫዎች አሉት።
ከህጉ ውጪ የራሱ profession ስለሆነ ህጋዊነቱን ማረጋገጥ፣ የተሟላ መሆኑን ማረጋገጥ፣ physical ያለ መሆኑን ማረጋገጥ፣ የተተገበረ መሆኑን ማረጋገጥ፣ በአካል ያለ መሆኑን ማረጋገጥ፣ እዳው ትክክል መሆኑን በውል እንትን ያለ መሆኑን ማረጋገጥ፣ ተሰብሳቢ የሚባሉት ነገሮች ሀብት መሆናቸውን ማረጋገጥ፣ እንዲህ አይነት የኦዲት ማረጋገጫዎች አሉ። ሁለት ህጉ አለ። ይህን መሰረት ተደርጎ እንግዲህ በልዩነት ያለው productivity አሁንም ከአመት አመት እየተሻለ እያደገ የመጣ ግኝት ነው ያለ። ለዚህም መሰረቱ ምንድነው? ኦዲተሩ skill ኡ እየጨመረ መጥቷል። በምን? በ training፣ በልምድ ልውውጥ እና በሌሎች ጉዳዮች፣ በተለይም ይሄ ከዞን ዞን እያቀያየርን ማሰራታችን ለኦዲት ውጤታማነቱም ጠቅሞናል። ሌላው የግብይት መረጃ መጠቀሙ፣ ድንገተኛ ቆጠራ በማድረግ፣ የሀሰተኛ ግዢዎችን በደንብ ፈልፍሎ በማውጣት እና የተለያዩ ዙሪያ መለስ የሆኑ የኦዲት ቴክኒኮችን በመጠቀም እነዚህን በግብር ከፋዩ የቀረቡ የሂሳብ መዝገብና ሰነዶችን የማረጋገጥ ስራ እየሰራ በርካታ አላስፈላጊ የሆኑ እንትኖች ተከማችተው ይመጣሉ። እነሱን በመቀነስ ያው በልዩነት ለመንግስት ገቢ መሆን ያለበት ግብርና ታክስ እየተገኘ ይገኛል። በዚህም መሰረት እንግዲህ አሁን ቅድም ከነገርኩት ቁጥር ከ8834 ሂሳብ መዝገብ ተመርምሮ ጥር 22 ላይ 900 ሚሊዮን 334,836 ከ96 ሳንቲም ግብርና ታክስ ሊገኝ ችሏል። ይህም ከባለፈው ዓመት በተመሳሳይ ወቅት ተመርምሮ ከተገኘው 643 ሚሊዮን 078,169 ከ02 ያው ልዩነት አለው ማለት ነው።
አቶ ድንበሩ እንደዚህ ጋር አያይዘው ይመልሱልኝ። ቅድም በማብራሪያዎት ላይ የኦዲት ዋና ዓላማው ግኝት ማግኘት አይደለም ብለውኛል። የሕግ ተገዥነታቸውን ማሳየት እንዲሁም ማስተማርና ወደ ሕግ መስመሩ እንዲመጡ ማድረግ ነው ብለውኛል። እና ነገር ግን ደግሞ አሁን የታክስ ወይም የኦዲት ግኝቱ ከጊዜ ወደ ጊዜ ከአመት አመት እየጨመረ መጣሉኝ። ታዲያ ግብር ከፋዩ ወይም ደግሞ ይሄ ኦዲት የሚደረገው ደንበኛ ግንዛቤው እየጨመረ በመጣ ቁጥር ስህተቶችን እያስተካከለ ግኝቱ እየቀነሰ መምጣት ነው ያለበት ወይስ ግኝቱ እየጨመረ ነው መሄድ ያለበት? እሱ ከሆነ የኦዲት ዓላማውን አልሳተም ወይ?
ጥሩ ጥያቄ ነው። ጥያቄው ግን ምንድነው፣ በህግ ተገዥነት ደረጃ በተደረገው assessment የተሻለ ግንዛቤ እየፈጠረ ግብር ከፋዩም የህግ ተገዥነቱም ከአመት አመት እየተሻሻለ መጥቷል። ነገር ግን እንግዲህ ግዢዎች ወይም ግብይቶች ሀገር አቀፍ ናቸው ወይም ዓለም አቀፍም ይሆናሉ እና በዛው ልክ እነዚህ ግኝቶች በብዛት ከሀሰተኛ ግዥና ከምን ጋር የተገናኙ ናቸውና የእኛ ግብር ከፋዮች ከሌላ አካባቢ ሊገዙ ይችላሉ፣ ከሌላም ዓለም ሊገዙ ይችላሉ እና more የግኝቱ ከነዚህ ከሀሰተኛና ከምን ከምን ጋር የተገናኘ ስለሆነ የግብር ከፋይ የህግ ተገዥነት አለመሆን ሳይሆን ወይም አለማደግ ሳይሆን በሌሎች factor ኦችም ጭምር የሚገኝ ነው የሚል ሀሳብ ነው ያለኝ።
የታል መብራቱ የታል? የታል ትምህርት ቤቱ የታል ሲል ያምርበታል።
መልካም አቶ ላቃቸው ወደ እርሱ ልምጣና የታክስ ሂሳብ መዝገብ አያያዝ ዘዴዎችን ስንመለከት ቀላል የታክስ ሂሳብ መዝገብ አያያዝ እና ቀላል ያልሆኑ ተብለው በሁለት እንደሚከፈሉ ይደነጋል ወይም ደግሞ ያትታልና እነዚህ ቀላልና ቀላል ያልሆኑ የሚባሉት ልዩነታቸው ምንድን ነው? የሚጠቀሙባቸው እነማን ናቸው?
ቀላል የሚባለው እንግዲህ በተለይ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች በግብር ሕጉ መሰረት መዝገብ አዘጋጅተው በዓመቱ መጨረሻ ላይ እንዲያቀርቡ ይደረጋል። ስለዚህ የሚያዘጋጁት የሂሳብ መዝገብ ምንን መሰረት ያደረገ ነው ብለን ካየን፣ አንደኛ የደረጃ ለግብር ከፋዮች በአቅም ደረጃ ከደረጃ ሀሌታ ውሃ አነስተኛ transaction ወይም እንቅስቃሴ ያላቸው ናቸው። ስለዚህ በታክስ ሕጉ ወይም ደግሞ በኦዲት መመሪያው መሰረት ቀላል የሂሳብ መዝገብ እንዲይዙ ይፈቅዳል። ሀሌታዎች ደግሞ ቀላል ያልሆነ ወይም ደግሞ accrual base of accounting ብዙ ጊዜ ይጠቀማሉ ማለት ነው።
በመሰረቱ ቀላል ከባድ የሚባል የሂሳብ አያያዝ የለም በመርህ ደረጃ። ነገር ግን የታክስ ሕጉ በተለይም ከ2009 ጀምሮ አዲስ አዋጅ ሲወጣ እነዚህ የደረጃ ለግብር ከፋዮችና የደረጃ በፍላጎት ላይ የተመሰረተ ሂሳብ መዝገብ የሚይዙ ሀመርሃዎች የማይገደዱት ማለት ነው። እነሱ እንግዲህ ቅድም እንዳለው transaction ኣቸው አነስተኛ ስለሆነ እነዚህን ግብር ከፋዮች ሌላ የተወሳሰበ ሂሳብ ያዙ ብለን ላላስፈላጊ ወጪና ድካም ከምንዳርግ በሚል በልዩ ሁኔታ ይህንን እንዲይዙ ተደርጓል። ይህም ምንድን ነው? የቋሚ እቃዎችን ግዢ 100% ወጪ ይዛሉ።
የተገዛውን ግዢ 100% በወጪ ይይዛሉ። ሁሉንም ያወጣውትን ወጪ 100% ይይዛሉ። Cash incurred ያደረጉበትን በሙሉ ማለት ነው። ቀላል የሚባለው cash ን ጥሬ ገንዘብን መሰረት እንዲቀልላቸው ነው። ለምን accrual ከተባለ ቅድም እንዳለው የዱቤ ሽያጭን፣ የዱቤ ግዥን፣ እነዚህ ነገሮች ማንከባለል፣ የእርጅና ቅናሽ፣ book value እያለ ማንከባለል፣ እኒህ ነገሮች ለምን annual transaction ናቸውም ደረጃ ላይ ከ1 ሚሊዮን በታች ናቸው እና እነዚህ ሰዎች ይህንን ውስብስብ የሆነ book value እያሉ ማንከባለል፣ የዱቤ ሽያጭ እያሉ እንትን ብናደርጋቸው ላላስፈላጊ ወጪ ነው የምንዳርጋቸው። ስለዚህ እነዚህን የእነሱ ግዴታ እንደተጠበቀ ሆኖ ቀለል ያለ ሂሳብ እንዲይዙ አድርጎ ማበረታታት ነው በሚል ነው። እነዚህ የሚጠበቅባቸው ግን የመጨረሻ ቆጠራቸው list አድርጎ ማሳወቅ አለባቸው ለገቢ ተቋሙ። መነሻቸው list አድርጎ ማሳወቅ አለባቸው። Payroll ኡን ማሳወቅ አለባቸው። ከነሱም የሚጠበቀው ይህን ወጪ መያዝ ብቻም ሳይሆን ሌሎች መያዝ ያለባቸውና ማሳወቅ ያለባቸው ጉዳዮች አሉ። ለምን በደረጃ ላዎች የተገዛው 100% ወጪ ሲያዝ እዛ መካከል ያልተሸጠ ዕቃ ሊኖር ይችላል። ለምን ያልተሸጠውን እቃ በሙሉ ነው በወጪ እየተያዘው ያለው። ስለዚህ ነገ ቀጣይ እንትን ሲሉ ያ መነሻ እንዲሆን ለተቋሙም ግልጽ እንዲሆን እነዚህ ነገሮች አሟልቶ መያዝ እንደሚጠበቅባቸው ነው እንትን ያለ።
የታል መብራቱ የታል ትምህርት ቤቱ ሲል ያምርበታል።
የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች እንደ ግለሰብም ሆነ እንደ ድርጅት የሂሳብ መዝገብ ሰነዳቸውን የማስመርመር ልምዳቸው እንደኛ ክልል ሲታይ ምን ይመስላል?
እንግዲህ ከዚህ በፊት እሱም ብቻም ሳይሆን ሂሳብ መዝገብ የመያዝ ባህሉንም አብረን ብናየው ጥሩ ነው። እንግዲህ ሂሳብ መዝገብ ሲባል መዝገቡ ብቻ አይደለም። ለመዝገቡ መሰረት የሆኑ ሰነዶች አሉ። ጆርናል አለ፣ ledger አለ፣ ሪፖርቶች produce ይደረጋሉ። የትርፍና ኪሳራ መግለጫ ወይም ሪፖርት፣ የሀብትና ዕዳ መግለጫ ወይም balance sheet report፣ cash flow statement እየተባሉ ሌሎችም statement ኦች produce ይደረጋሉ፣ ይወጣሉ። ስለዚህ እነዚህ ግን በምን መደገፍ አለባቸው? በሰነድ መደገፍ አለባቸው። ስለዚህ ኦዲት ሲደረግ እንግዲህ የደረጃ ሀሌታው ሀ እስከ 5 ዓመት ጊዜ ውስጥ፣ ያው ይርጋ በ5 ዓመት ስለሆነ exceptional case ካልኖረ በስተቀር እስከ 5 ዓመት፣ ደረጃ ለዎች ደግሞ እስከ 3 ዓመት ድረስ ይርጋ በሚያግደው ዓመት ሆኖ ኦዲት ያደርጋል ተቋሙ ወይም reassess ያደርጋል። ያን ሲያደርግ ያለው trend ምንድን ነው? ግብር ከፋዮች ከማስደረግ አኳያ እንግዲህ መነሻው ሰነድ ማቅረብ ነው። ጥሪ ይላክላቸዋል፣ ሰነድ ያቀርባሉ። ከዚህ አኳያ ስናየው ግብር ከፋዩ ከአመት አመት ያለው ሁኔታ በፍጥነት ከማቅረብ፣ በቅንነት መጥቶ ከማስመርመር፣ ከመተማመን አንጻር ስናየው የተሻለ ለውጥ ነው ያለው አሁን።
አቶ ለቃቸው ወደ እርስዎ ልመለስና በኦዲት ወቅት የሚፈተሹና ግብር ከፋዩ አሟልቶ ይዞ እንዲገኝ የሚፈለጉ ሰነዶች ምን ምን ናቸው?
አመሰግናለሁ። እንግዲህ አንድ ግብር ከፋይ ኦዲት በሚያስመረምርበት ወቅት ሊይዛቸው የሚገቡ ሰነዶች አንደኛ ደረሰኞች ናቸው። የገቢ ደረሰኞች፣ የወጪ ደረሰኞች፣ የግብር ከፋይ መለያ ቁጥር ሰርተፊኬት፣ የቫት ሰርተፊኬት፣ ገቢ ተቋሙ ደረሰኝ እንዲያሳትም ይጽፋል። አጠቃላይ የሚታተሙ ደረሰኝ ግብር ከፋዮች የሽያጭም የዱቤም የገቢ ደረሰኞችንም ሲያሳትም ገቢ ተቋሙ መፍቀድ አለበት። ያን ሲፈቅድ ከስከ ብሎ የሚሰጣቸው ደብዳቤዎች አሉ። እነሱ ደብዳቤዎችን ማቅረብ አለበት። ሌላው በስራው ወቅት ደግሞ ከመስሪያ ቤቶች service ሲሰጥም ሊሆን ይችላል፣ ሽያጭም ሲፈጽም ያከናወናቸው የስራ ውሎች አሉ። እነሱን የተዋዋይ ሰነዶችን መያዝ አለበት። ለምሳሌ አንድ ተቋራጭ ቢሆን payment ኡ የጸደቀበት፣ ውል የያዘበት፣ ቅድመ ክፍያ የወሰደበት እነዚህ ሰነዶች ለአንድ ኦዲት የተሳካ እንዲሆንና አጠቃላይ ግብር ከፋው ያቀረበውን ገቢ check ለማድረግ ወይም ደግሞ ለመመርመር አስፈላጊ ሰነዶች ናቸው። ስለዚህ ሌሎችም ኦዲተሩ ሲፈልግ የሚጠይቃቸውን ሰነዶች ይዞ መገኘት አለበት። ለምሳሌ የጫኝ አውራጅ፣ የባንክ receipt ሊሆን ይችላል። ኦዲተሩ በሚፈልግበት ጊዜ እነዚህን ሰነዶች ሲጠየቅ የማቅረብ ግዴታ አለበት ማለት ነው።
የታል መብራቱ የታል ትምህርት ቤቱ ሲል ያምርበታል።
ግብር ከፋዩ መሟላት ሳያሟላ ቢገኝ በእሱ ላይ የሚፈጠርበት ችግር ምንድን ነው? ለኦዲት ስራ ውስጥ የሚፈጥረው እንቅፋት ምንድን ነው?
እነዚህ ሰነዶች ካልቀረቡ ምን ሊሆን ይችላል የሚለውን እንግዲህ በሁለት መንገድ ነው ልናየው የምንችለው። እንግዲህ የተወሰነ ሰነድ ሊቀርብ ይችላል፣ ሙሉ ሰነድ ሊሆን ይችላል። እንግዲህ ሙሉ ሰነድ ከሆነ እንግዲህ እንደ አጠቃላይ ሂሳቡንም ለመመርመር የማያስችልበት ሁኔታ ሊፈጠር ይችላል። ከፊል ከሆነ ደግሞ በተወሰነ ደረጃ አሁንም treat ተደርጎ የሚሄድበት ሁኔታ አለ። እንደ አጠቃላይ ግን በግብር ከፋዩ ላይ የሚያመጣው ጫና ምንድን ነው? ይሄ ካልቀረበ ከተባለ ሙሉ ሰነድ ባይቀርብ ሂሳብ መዝገብ ውድቅ ይደረጋል። ውድቅ ሲደረግ ግብሩ በምን ይወሰናል? በግምት ይወሰናል ማለት ነው። በግምት ሲወሰን የዕዳ ጫናው ከማን ላይ ያርፋል? ከግብር ከፋዩ ላይ ያርፋል። የተወሰነ ሰነድ ቢጎል ራሱ የወጪ ሰነድ ቢጎል ያ ወጪ ውድቅ ሊደረግበት ይችላል። ያ ወጪ ውድቅ ተደረገ ማለት በዛ ልክ ምኑ እያደገ ነው ማለት ነው? ግብሩና ታክሱ እያደገበት ነው፣ እዳው እያደገበት ነው ማለት ነው። ስለዚህ በግብር ከፋዩ ላይ የሰነዶች አለመሟላት ከፍተኛ ጫና ያሳድርበታል። እንደ ኦዲት አሰራርም ቢሆን ሰነዶች ካልተሟሉ ለጊዜው የጊዜ ጉዳይ ያጓትትብናል። ሁለተኛ ተቋሙ ግብር ማስከፈል የሚፈልገው በተጨባጭ ላይ በተመሰረተ በሰነድን መሰረት ያደረገ ግብር ማስከፈል ነው እንትኑ። ነገር ግን ወደ ምን ያስገድደዋል ማለት ነው? ወደ ግምት ታክስ ስሌት ያስገድደዋል። እና ይህንም ተቋሙ እንትኑ ኦዲቱንም ቢሆን ወደ መሆን ወደሌለበት እንግዲህ የሌለበት ምልህ ህጉ ይደግፋል። ነገር ግን ledger ኦችን ወይም መዝገብ የሚባለውን እስካቀረበ ድረስ ሰነዶችን ቢያሟላ ኦዲቱ በተቀላጠፈ ሁኔታ ኦዲት ተደርጎ ግብሩም በ evidence ላይ ወይም ሰነድን መሰረት ያደረገ ግብር እንዲከፍል ያስችለው ነበረ። ነገር ግን መጀመሪያ ጊዜውን ለምን አምጣ ተብሎ ጊዜ ይሰጠዋል። አሁንም ላያቀርብ ይችላል። እንዲህ እንዲህ ሲል ጊዜን ያጓትታል መጀመሪያ procedure ኡን። ከዛ በኋላ ደግሞ ወደ ምን ወደዛኛው ሁለተኛው step ስለሚያስኬደው ኦዲቱንም ቢሆን እንቅፋት ይገጥመዋል። ስለዚህ የዚህ ላይ አሁንም ሂሳብ መዝገብ የሚይዙ ግብር ከፋዮች ማድረግ ያለባቸው በሰነድ የተደገፈ እና ሰነዱም በተጨባጭ ያለ መሆኑን ማረጋገጥ አለባቸው። ሲጠየቁም ማቅረብ አለባቸው። ለምን ያ ከሌለ burden ኡ ከነሱ ላይ ስለሆነ በዋናነት የሚያርፈውና እዚህ ላይ ጥንቃቄ ማድረግ አለባቸው።
ግብር ከፋዩም ሆነ ለግብር ሰብሳቢ ተቋሙ ወይም ደግሞ ለኦዲት ስራው የሚፈጥረው ጫና በዚህ ልክ ከሆነ እነዚህ ሰነዶች ሳይሟሉ ሲገኙ ከግምት ተመን ባለፈ ሊወሰዱ የሚችሉ አሰራር ይኖራል።
እንግዲህ አንድ መዝገብ ይቀርባል። ውድቅ የሚሆኑበትን መንገድ ቅድም ወንድሜ እንትን እንዳለው ውድቅ ሊደረግ ይችላል፣ ወይም ተሻሽሎ ሊመረመር የሚችለው ምን ሲሆን ነው? አጠቃላይ እንግዲህ የገቢ ሰብሳቢ መስሪያ ቤት ዋና ዓላማ ግብር መሰብሰቡ ነው። ትክክለኛ ግን የሚሰበሰበው ግብር ትክክለኛ ወይም ደግሞ ግብር ከፋዩ መክፈል ያለበትን ግብር ብቻ እንዲከፍል ነው የሚፈለገው። በዚህ መሀል የቀረበው ሂሳብ መዝገብ ውድቅ ከማድረግ ይልቅ ተስተካክሎ የሚመረመርባቸው ሁኔታዎች አሉ። ለምሳሌ ግብር ከፋዩ ሲያሳውቅ ያሳወቀው ገቢና በየ3 ወሩ ወይም ደግሞ በየወሩ ሪፖርት በሚያደርግበት ጊዜ ያቀረበው ገቢ ላይመጣጠን ይችላል። ስለዚህ የተሳሳተ ገቢ ሲያሳውቅ አሳውቋል ማለት። ይሄን ግብር ከፋይ ከመጣል ይልቅ የተሻለውንና ትክክለኛውን አስተካክሎ ሂሳብ መዝገቡ እንዲመረመር ማድረግ ይቻላል። አንድ እሱ ነው። ሌላው ደግሞ ያልተገባው ወጪ በሚይዝበት ጊዜ ወጪውን ጥሎ ሂሳብ መዝገቡን ማሳለፍ ይቻላል። ሌሎች ሁኔታዎች ሲያጋጥሙም already ሂሳብ መዝገቡ ቢያልፍ የተሻለ ሊሆን ይችላል በሚባልበት ጊዜ ይሄን አስተካክሎ መሄድ ተገቢ ነው የሚሆነው።
እዚህ ላይ ግን የተሻለ የተባለውን ሲያዝ የተሻለነቱ ለገቢ ሰብሳቢ ተቋሙ የተሻለውን አማራጭ ነው ወይስ ለግብር ከፋዩ የተሻለውን አማራጭ ነው የሚያዘው?
ለገቢ ሰብሳቢ መስሪያ ቤቱ ለምሳሌ ገቢ ቀንሷል ብለን ካሰብን ልዩነት ከፈጠረ አጠቃላይ እውነተኛውን ትክክለኛው ገቢ ስንት ነው የሚለውን check እናደርግና ትክክለኛውን እንይዛለን። ዞሮ ዞሮ ትክክል ወደ perfection ወይም ደግሞ ወደ ትክክለኛነት የሚመጣውን ይዘን እንሄዳለን ማለት ነው። ሌላው ቆጠራ ላይ ችግር ሲኖር ነው። በ ending ና በአጠቃላይ ቆጠራ ሲደረግ ግብር ከፋዩ የተሳሳተ ቆጠራ አቅርቦ ከሆነ እና በሌሎች ጊዜ ያሳወቃቸው ቆጠራ ላይ ክፍተት ካሉ ያንን አስተካክሎ ትክክለኛውን ይዞ ግብር ከፋዩ ያቀረበው ሂሳብ መዝገብ እንዲያልፍ ይደረጋል ማለት ነው።
ምናልባት እነዚህ አማራጮች ተጠቅመን ተስተካክሎ የሚሰራበት መንገድ ወይም ደግሞ ሂሳብ መዝገብን ውድቅ ከማድረግ ይልቁንስ ማስተካከያ ተሰጥቶት እንዲታይ ከማድረግ ስራ ተሰርቶ ከዚህም በላይ ከአቅም በላይ ሆኖ የመጨረሻ ውድቅ ሊሆን የሚችለው ምን ሲያጣ ነው? ምን ምን ነገሮች ሲጎድሉት ነው?
እንግዲህ የሂሳብ መዝገብ ያው ቅድም በተደጋጋሚ ሲገለጽ እንደቆየው የታክስ ሕጉን ጠብቆ የተዘጋጀ የ IFRS ን መሰረት አድርጎ ወይም GAAP ን መሰረት አድርጎ የተዘጋጀ መሆኑ ሲረጋገጥ አንዳንድ ጉድለቶች ሊከሰቱ ወይም ሊገኙ ይችላሉ። በዚህ ወቅት ሂሳብ መዝገብ ሙሉ በሙሉ ውድቅ የሚደረግበት ሁኔታ አለ። የመጀመሪያውና አንደኛው በማስረጃ አለማረጋገጥ ወይም አለማስረዳት ሊሆን ይችላል። ይህም ማለት ከጆርናል እስከ ሪፖርት ድረስ ያለው ይሄ አለኝ፣ ገቢ ይሄ ነው፣ ወጪ ይሄ ነው፣ ግዢ ይሄ ነው፣ ሀብቴ ይሄ ነው፣ እንደዚህ እንደዚህ ነው ብሎ የገለጻቸው ነገሮች በምን መደገፍ አለባቸው? በሰነድ መደገፍ መቻል አለባቸው። ያን ሰነድ እንዲያቀርብ ተደጋጋሚ ጥሪ ቀርቦለት ማቅረብ የማይችል ከሆነ ሂሳብ መዝገቡ ውድቅ ይደረጋል። አንድ ሁለተኛ ማስረዳት አለበት። የማስረዳት ኃላፊነቱ በሰራው ስራ ላይ ህጉ የሚጥለው ለግብር ከፋዩ ነው ወይም ሂሳቡን ላዘጋጀው ሂሳብ ሰራተኛ ነው። በዋናነት ሂሳብ ሰራተኛው የስራው እንጂ እዳው ለግብር ከፋዩ ስለሚያርፍ ግብር ከፋዩን አስረዳ እንላለን። እሱ ያዘጋጀውን ባለሙያ አብረው መጥተው እንዲያምን እንዲተማመኑ ያን ማስረዳት ካልቻለ ኦዲተሩ ይሄ ወጪ ለዚህ ነው ብሎ እንዲረዳ ማድረግ ያለበት accountant ኡ ነው። ስለዚህ አንዳንድ ጊዜ ለመረዳት የሚያስቸግሩ ሂሳቦች አሉ። ይህንን አስረዳ ስንለው የማያስረዳ accountant ይገጥማል። አዲስነት ከመሆን ከምን ከምን። ስለዚህ እንደዚህ በሚሆንበት ጊዜ ግልጸኝነት ከጎደለው አንተ ኦዲተር ይሄ ሂሳብ ትክክል ነው ብሎ ይሄ ግብር ከፋይ የከፈለው ትክክል ነው ወይም አይደለም ብሎ approve ማድረግ ነው። ስለዚህ ያን ሲያረጋግጥ ያን የማያስችል ሁኔታ ሲፈጠር ውድቅ ይደረጋል። ሌላው ያልተፈቀደ ደረሰኝ ሲጠቀም እንግዲህ ግብር ከፋይ የሚጠቀምባቸው ደረሰኞች አብዛኞቹ በገቢ ተቋሙ የሚፈቀዱ ናቸው። ሶስት አይነት ደረሰኞች አሉ። ከገቢ እንኳን ስናይ የዱቤ አለ፣ የእጅ በእጅ አለ፣ የገንዘብ መቀበያ አለ። እነዚህ በማን መፈቀድ አለባቸው? በገቢ ተቋሙ መፈቀድ አለባቸው። አስገዳጅ ነው ህጉ። የወጪ ደረሰኞችንም በተመሳሳይ ማስፈቀድ አለበት። የግዢ ማረጋገጫዎችን ማስፈቀድ አለበት። የ withholding agent ከሆነ ማስፈቀድ አለበት። የ2% የምንበለው የ15% የምንበለው ደረሰኞች ማስፈቀድ አለበት። የ cash register ም ከሆነ ተቋሙን አሳውቆ ነው ከአምባሰል ወይም ከኦሜዳድ ወይም ከሌላ የሚገዛው። ዝም ብሎ በዘፈቀደ ማንም market ላይ የሚገዛ አይደለም።
እንዲያውም ለቀጣይ ደግሞ ከየካቲት 3 ጀምሮ
እሱ እንደውም ቀጣይ ደግሞ already ወደ አንድ ቋት መጥቷል። አሁን ብርሃንና ሰላም ማተሚያ ቤት ወደ አንድ ለምን እንትን ሆነ ችግሮች ሰፉ። ከ forgery ጋር ቅድም ከእኛ ግብር ከፋዮች እንትን ውጭም ያልኩ ለዚህ ነው። በጣም አስቸጋሪ ነው። ለምን ሄደዋል መርካቶ ላይ ይገዛሉ። ነገር ግን እነሱ ህጋዊ ነው ብለው የሚያመጣው እዚህ ሲመጣ check ሲደረግ የለምና ከኛ ውጭ ነው ምልህም ለዛ ነው። Factor ኦች ብዙ ናቸው። ግኝት ማለት ህግን አለማክበር አይደለም የሚለውም ቅድም እንትን ያለው ለዛ ነው። So ያልተፈቀደ የገቢ መሰብሰቢያ ደረሰኝ ተጠቅሞ ከተገኘ reject ነው የሚደረገው፣ ውድቅ ነው የሚደረገው። አሁን ደግሞ አዲሱ ህግ IFRS የሚባል International Financial Reporting System ይባላል። እንግዲህ ግብር ከፋዮቻችን ከአሁን በፊት ወይም ኢትዮጵያ የምትከተለው GAAP የሚባል እንግዲህ በተለምዶ የአሜሪካ GAAP ነው እያልን የምንከተለው ነበረ። እሱ ግን አሁን ትክክለኛውን ሀብታችን የማያሳይ እና ሌሎች ሌሎች ክፍተቶች ያሉበት እና ከዓለም አቀፉ ጋር የማያስኬድን ስለሆነ ይሄ አስገዳጅ ነው። አሁን የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የሚባለው እንደ ተቋም ራሱ ተቋቁሞ ተግባራዊ እያደረገ ነው ያለው። ከትልቅ ወደ ትንሽ እየመጣ ነው implementation ኑን። So በ IFRS መሰረት ተዘጋጅቶ መምጣት አለበት ነው። የአንድ ድርጅት ትክክለኛው ሀብቱን የሚያሳውቅ ማለት ነው IFRS ማለት። ያም ሆኖ ግን በ IFRS ይምጣ እንጂ ለእኛ ደግሞ ወደ ታክስ ሲመጣ IFRS special አድርጎ ደግሞ ታክሱን ህጉን መሰረት አድርጎ ደግሞ ልዩ ሪፖርት ያቀርብልናልና በሱ መሰረት ካልተዘጋጀም ውድቅ ይደረጋል ነው። ሌላው 3 ጊዜና በላይ 50 ሺህ ብር ከተቀጣ ውድቅ ይደረጋል። ነገር ግን በልዩ ሁኔታ ደግሞ አስቀምጧል። እስከ 2 ጊዜ ከተቀጣና ከከፈለ ከኦዲት በፊት ያው ያልፋል። ኦፕሬሽን ከተሰራበት አንድ ጊዜና በላይ በተለይ መመሪያ ቁጥር 26 አሁን በ2016 ላይ የወጣው ለዚህ ዓመት implement የሚደረገው አንድ ጊዜና በላይ 50 ሺህ ብር ተቀጥቶ እዛ ኦፕሬሽን ነው የሚሰራ። ኦፕሬሽን ማለት ወደ ክስ ማለት ነው። Direct እጅ ከፍንጅ ይዞ ወደ ክስ የሚሄድበት ነው። እንደዛም ከተሰራበት አውቶማቲክ ሂሳብ ውድቅ ነው የሚደረገው። ይሄ ምን ማለት ነው ግን? ይሄ ውድቅ ማለት ምንድን ነው የሚለው እነዚህ ነገሮች ከሆኑ የቀረበው ሂሳብ መዝገብ ታማኝ አይደለም ማለት ነው። በሌላ አነጋገር so ያቀረብከውን ሂሳብ መዝገብ አንተ ያቀረብከው ታማኝ አይደለም ይልና እሱን አንቀበልም። So what በምን ይወሰናል? በግምት ሊወሰን ይችላል። በጥናት፣ በግብይት መረጃ ከሶስተኛ ወገን ከሻጭ እና ከሌሎች ሌሎች የመንግስት ተቋማት መረጃዎች የ withhold የምን የምን መረጃዎችን እሱን ተጠቅሞ ግብሩን የሚወሰንበት ሁኔታ አለ። ስለዚህ እዚህ ላይ ግብር ከፋዮቻችን እንደዚህ ህጉ ይሄ በግልጽ የተቀመጠ ስለሆነ በግልጽ ማስረዳት አለበት፣ በሰነድ ማስደገፍ አለበት፣ ሰነዶችን አሟልቶ ማቅረብ አለበት፣ ቅጣት እንዳይቀጣ ደረሰኝ መቁረጥ አለበት እና በተባለው ልክ ሂሳቡንም አዘጋጅቶ ማቅረብ መቻል አለበት የሚል መልእክት ነው እንትን ያለኝ።
በአማራ ክልል ገቢዎች ቢሮ የኦዲት ሽፋንና ውጤታማነትና ተያያዥ ጉዳዮችን በተመለከተ እያነሳን ነበር ከእናንተ ጋር ቆይታ ያደረግነው። እነዚህን ሀሳቦች በተመለከተም ማብራሪያዎችን እየሰጡን አብረውን ቆይታ ያደረጉት በአማራ ክልል ገቢዎች ቢሮ አቶ ላቃቸው ዋሌ የግብር ትምህርት ባለሙያ እንዲሁም አቶ ድንበሩ አያሌው የታክስ ኦዲትና ኢንቨስቲጌሽን ባለሙያ ነበሩ። ፕሮግራሙን በማዘጋጀት ደግሞ ወደ እናንተ ያደረስኩት እኔ ደስታ ጠቃ ከካሜራ ባለሙያዎቹ ብዙ አለም ታየና እኔው ገድፍ ጋር በመሆን ነበረ። የዛሬም በዚህ አበቃን። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። የሳምንት ሰው ይበለን።